ካልኩሌተራችሁ የሁለትን square root ወይም የሶስትን ወይም የማንኛውም irrational number square root እንደማያውቅ ብነግራችሁሳ? አይመስልማ? ግን እውነት ነው። የ irrational ቁጥሮች square root infinite ነው። ከነጥብ በኋላ ማቆሚያ የለውም፣ ዝም ብሎ ነው የሚቀጥለው። ግን ካልኩሌተር አውጥታችሁ square root ስትጠይቁ በሰከንድ ውስጥ መልሱ ይነግራችኋል። ታዲያ እንዴት ነው ካልኩሌተር የቁጥሮችን square root የሚያገኘው? ነገሩ እንደዚህ ነው። ካልኩሌተር የቁጥሮችን square root store አድርጎ አያስቀምጥም። በጣም ብዙ ቁጥር ነው ያለው። ስለዚህ በጠየቃችሁት ቁጥር calculate አድርጎ ነው የሚነግራችሁ። በጣም ፈጣን ነው። ግን ሚስጥሩ Newton Raphson የሚባል ገራሚ የሂሳብ method ስለሚጠቀም ነው። የሁለትን square root እንፈልጋለን እንበል። Square root of 2 1.414 አካባቢ እንደሆነ እናውቃለን። ካልኩሌተራችን ግን አያውቅም። ታዲያ እንዴት ነው የሚያገኘው? አንድ ቁጥር በመገመት ነው የሚጀምረው። ከአንድ ጀምሯል ብለን እንውሰድ። የገመትነውን ቁጥር x ብለን እንያዘው። ከዛን ይህንን ገራሚ ፎርሙላ በመጠቀም ግምቱን እያሻሻለ ይመጣል። x የገመትነው ቁጥር ነው። n square root ኡን የምንፈልገው ቁጥር ነው። አሁን የሚፈጠረውን ተመልከቱ። በ x ቦታ 1፣ በ n ቦታ 2 እንክተት። አዲሱ x value 1.5 ይሆናል። አሁን በዚያ በቃም አዲሱን x value ወስደን ፎርሙላው ላይ እንከታለን። አሁንም በድጋሚ እንከታለን። በአራት step ብቻ square root of ሁለትን እስከ አራት decimal place በትክክል ማግኘት ችለናል ማለት ነው። ደስ የሚለው ነገር እንደዚህ ብዙ step በደጋገምን መጠን ትክክለኛውን መልስ በፍጥነት እናገኛለን። ዘመናዊ ካልኩሌተሮች ትክክለኛውን high precision result ለማግኘት በሰከንድ ውስጥ 1000 ጊዜ ይህንን method run ያደርጋሉ።